ህወሓትን እናሸንፈዋለን። ቃሌን ያዙት። ህወሓትን እናሸንፈዋለን፣ ያውም በቀን። ህወሓት ሲሸነፍ ግን የአማራ መከራ ያበቃል። ብዙ ጠላቶች አሉ። ከህወሓት ጋር የተፈጠሩ፣ ከህወሓት በፊት የተፈጠሩ፣ ህወሓት የፈጠረቻቸው ብዙ ጠላቶች አሉ። ሌንጮ ለታ እና የዘመን አጋሮቹ ከነ ማርክስና ኤንግልስ ቀያይ መጽሐፍት የተረገሙ ገጾች የቃረሙትን ፎርሙላ ይዘው አማራን ጨቋኝ ብለው ራሳቸውን ተጨቋኝ አድርገው 50 ዓመት ሙሉ ሜዳውን ተራራውን ሲያርሱ ዘረኞች አልነበሩም። መለስ ዜናዊ የእሱ አይነት አናሳ ጓዶችን ሰብስቦ በረሃ ገብቶ በኋላም ለአቅመ መንግስትነት ደርሶ ያደረገውን ሲያደርግ ዘረኝነት አልነበረም። ግን ትናንት ከሰሜን እስከ ምዕራብ ከደቡብ እስከ ምስራቅ ተጉዘው ሞፈር ቀንበራቸውን ወርውረው ጥለው ሊጎርሱ ያዘጋጁትን እንኳን ሳይጎርሱ አሽቀንጥረው ጥለው ለኢትዮጵያዊነት የሞቱ፣ ለኢትዮጵያዊነት በየቦታው የወደቁ የልጅ ልጆችን እኛን ዘረኞች ይሉናል። እኛ ዘረኞች አይደለም።
ይህ የክብር ዶክትሬት የተሰጠው ለእኔ ሳይሆን የሰሜኑ ሀገራችን ይልቁንም ደግሞ እኔ ያለሁበት ሀገረ ስብከት ለ5 ወራት ያህል በጦር ቀጠና ውስጥ በወደቀ ጊዜ ከኔ በላይ ሆነው በጸሎት ሲጠብቁ ለነበሩ፣ ለምሳሌ ለብፁዕ አቡነ ቄርሎስ፣ ከጎኔ ሆነው በምክር ሲረዱኝ ለነበሩ የሀገር ሽማግሌዎች፣ እንዲህ ብናደርግ እንዲህ ብንሰራ ስላቸው ለሚፋጠኑት ከጎኔ ለነበሩ ካህናት፣ ዲያቆናት፣ የሰበካ ጉባኤ አባላት፣ ይልቁንም በሙስሊሙ ማህበረሰብና በእኔ መካከል እንደ ድልድይ እንደ መሰላል ሆነው ብዙ ስራ ሲሰሩ ለነበሩ የመስጊድ ኮሚቴ አባላት፣ በየጫካው ከግራ ቀኙ ኢትዮጵያውያን ወታደሮች ቆስለው በወደቁ ጊዜ ከጫካ እያወጡ እያነሱ በማጠብ በባህላዊ ሕክምና በማከም ሰብአዊ ግዴታቸውን ለተወጡ አባቶቻችን፣ እናቶቻችን፣ ወንድሞቻችን የተሰጠ ስጦታ ነው። ይህ ስጦታ ያን ማህበረሰብ በዚህ መልኩ ይሄ ዩኒቨርሲቲ አስቦ ይህን የክብር ስጦታ ለእኔ ሲሰጥ ያን ማህበረሰብ እየሸለመ እንደሆነ እረዳለሁኝና ስላደረገው መልካም ስጦታ ዩኒቨርሲቲውን አመሰግናለሁኝ። በዚሁ አጋጣሚ ዛሬ
ቤተ ክርስቲያን ላይ ነው እሱ ሞባይሉ ነው በአየር ላይ የመጣው። እንግዲህ እሱ ቪዲዮ አልወጣም። እሱ ቪዲዮ ስላልወጣ እሱን ብንተው ይሻላል። እንትን ያለ ስለሆነ ቪዲዮውን አላወጡትም። ሌላ ቤተክርስቲያን ላይ
እኮ ግን ታሪኩን ንገረኝ እስኪ።
ታሪኩን ንገረኝ ካልክ ምንድን ነው?
ደስ ይለኛል።
አንድ እናት ናቸው። ወደ ቤተክርስቲያን ሲመጡ ወደ church ሊገቡ ሲሉ ዱርዬ ነው የነጠቃቸው።
ምን ሞባይላቸው?
ሞባይላቸው። እና በጣም እኔ እያገለገልኩኝ ባለበት ሰዓት ያለቅሳሉ ማለት ነው። እና መንፈስ የተረበሸና ጉባኤ መካከል ቁጭ ብለው ያለቅሳሉ።
ሴትዮዋ ጉባኤ መካከል ቁጭ
እና መንፈስ ቅዱስ ደግሞ የሚያለቅሱበትን ነገረኝ። ሞባይል እንደተቀሙ፣ ልጆች ከአሜሪካ እንደላኩላቸው፣ ሞባይሉ አዲስ ሞባይል ነው እና በዛ ምክንያት በጣም ልባቸው ተሰብሯል። ከዛ ጌታ ሆይ ስል በቃ ይሄ ሞባይል ይመጣል አለኝ የጌታ መንፈስ ማለት ነው። Automatically እኔ እዛ በማገለግልበት ሰዓት አዘዝኩት ማለት ነው። ሞባይሉ እንዲመጣ ነው ካለበት ስፍራ፣ ከተወሰደበት አዎ፣ እንዲመጣ በእግዚአብሔር ታምራት እንዲመጣ አዘዋለሁ ስል ሞባይሉ እየተንሳፈፈ መጥቷል ማለት ነው።
ሞባይል ምን ብለህ አዘዝክ? ከተወሰደበት ቦታ፣ እሺ።
ሰዎች
እንዴት ዝም ብሎ ነው የመጣው ወይ በማን?
በአየር ላይ።
በአየር ላይ።
በአየር ላይ ነው። ከዚህ ውጭ እርግብ የምትለውም እውነት ነው። በእርግብ አሁን ደብዳቤዎች ይመጣሉ።
ይሄ
ጥቁር ክላሽ ታጠቅኩ የሚለው ሰው እደግመዋለሁ፣ አንዳንዱ ያመጣው ስለ ሀገር መስዋዕትነት ከፍሎ የመጨረሻዋን እስትንፋስ ለመተንፈስ ሲያቃትት ከነበረ ሰው አላግባብ ቀምቶ ነው። በሞት አፋፍ ላይ ያለን ሰው ገሎ ነው የቀማው።
እውነታው ህወሓት አንድም ደቂቃ ደግሞ የሚያባክን ድርጅት አይደለም። አፈር ልሶ መነሳት እንደሚችል በተደጋጋሚ ያሳየ ያስመሰከረ ድርጅት ነው።
ብልጽግና ማዕከላዊ ኮሚቴ ህወሓቶችን ስለማንችላቸው መሬቱን ወልቃይት እንስጣቸው ብለው ወስነዋል።
አትችሏቸውም እኮ ብለዋል ፈረንጆች። አትችሏቸውም ብለዋል።
ቢሆን ከሩቅ ነው የምንከታተለው ገና ወደኛ ድንበር ሳይገባ። So ከዚህ አንጻር ነሐሴ 17 2014 ዓመተ ምህረት ከምሽቱ 2:50 ላይ ታየ። ፍቃድ አለው ወይስ የለውም የሚለው ከኢትዮጵያ ሲቪል አቪዬሽን በየቀኑ በየሰዓቱ የሚደርስ information አለ። እሱ ብቻ ሳይሆን የሲቪል አቪዬሽን አገሪቷን በሙሉ የሚቆጣጠርበት ራዳር አለው። እኛ ወደ ስራ የምንገባው መስመሩን ወይ ከፍታውን የለቀቀ ሲሆን ነው። So እሱ ብቻ ሳይሆን በእኛም ደግሞ እነሱ ይሄ ነገር አልተፈቀደም ወይም እኛ ፍቃዱን አናቅም፣ አልሰጠንም፣ ይሄን አውሮፕላን ከየት ወዴት እንደሚመጣ አናቅም ካሉ በኋላ ደግሞ የራሳችን ደግሞ interception radar አለ። የራሳችን interception radar ደግሞ ይሄ አውሮፕላን ምክንያቱም ይሄ ወደ አሁን ያልኳችሁ ኮኔት፣ አልራፕ፣ ቲካት የሚባሉትን ከፍታ limit አድርገን ከልክለናል። ከፍታ limit አድርገን ከልክለናል። ምን ማለት ነው? ከ29 ሺህ ጫማ በላይ እንዲበርም አይፈቀድም። So አንዱ መለያችን የከፍታ ነው ማለት ነው። የተፈቀደለት ከፍታ ነው ወይ የሚለው። ሁለተኛ እነዚህ route ኦች አሉ፣ እነኚህ መስመሮች አሉ፣ እነኚህ መስመሮች አሉ ወደ አዲስ አበባ
ህወሓትን እናሸንፈዋለን። ቃሌን ያዙት። ህወሓትን እናሸንፈዋለን። ያውም በቀን። ህወሓት ሲሸነፍ ግን የአማራ መከራ ያበቃ። ብዙ ጠላቶች አሉ። ከህወሓት ጋር የተፈጠሩ፣ ከህወሓት በፊት የተፈጠሩ፣ ህወሓት የፈጠረቻቸው ብዙ ጠላቶች አሉ።
እና አገኘሁ ተሻገርን እኩል ላያቸው አልችልም። ደብረ ጽዮን ለዓላማው የመጨረሻ የሞት ጽዋ ለመክፈል፣ ለህዝቡ ክብር፣ ለትግሬነቱ ክብር ጌታቸው ረዳ ያንን ምቾት የለመደ ሰውነቱን ይዞ ለዓላማው ለሞት እዛ ውስጥ ነው የገባው። አገኘሁ ተሻገርና አለኸኝ አብርሃም አለኸኝ ብቻ ልውሰድልህ። ህወሓት ወሎ ሲገባ ከባንክ ብር ተካፍለው ሊወጡ ነበረ። ይሄ በገሃድ የወጣ ነገር ነው። እነዚህ አማራን ይወክላሉ። የአማራን የድሃ ልጅ እኮ ጦር ሜዳ ግባ ብለው ጦር ሜዳ አስገብተውታል እኮ፣ የአገውን ልጅ ጭምር ነው።
ይሄ ለዚህ ማስረጃ አለ?
አዎ ቀርቦ የለ እንዴ? ምን ይሄ እኮ በብልጽግናም የተነጋገረበት ጉዳይ ነው። ስለዚህ ይህንን አሁን የአደባባይ ሚስጥር ነው። ስለዚህ ለዓላማቸው የተዋጉ እነ ደብረ ጽዮንና ለሆዳቸው ለተዋጉ በፍርሃት ሊፈረጥጡ ለነበሩ ሰዎች እኔ እኩል ፍቅር ሊኖረኝም አክብሮት ሊኖረኝም አይገባም። አፍቃሪ ህወሓት አይደለሁም፣ ግን ህወሓትን አደንቃለሁ በዚህ በኩል።